የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮች ሁላችሁንም በራሴና ይህ ፕሮግራም በእንደዚህ አይነት መልክ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ ፕሮግራም በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለም መርሴ እባላለሁኝ። ወደ ዛሬው መልእክት በቀጥታ ከመግባታችን በፊት ዘወትር እንደማደርገው ሁለት አጫጭር ማሳሰቢያዎችን ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ አስተያየቶቻችሁን፣ ጥቆማዎቻችሁን፣ እናንተ ጋር ያለውን ሀሳብ በስልክ ስለምትነግሩን ሰዎች ምስጋና ማቅረብ እፈልጋለሁ። ወደፊትም እንዲህ አይነት ነገር ያላችሁ ሰዎች screen ኑ ላይ በምታዩት የቴሌቪዥን ጣቢያው መስመር ሀሳባችሁን መስጠት እንደምትችሉ ከወዲሁ ላሳስባችሁ እፈልጋለሁ። ሁለተኛው በዚህ የቴሌቪዥን ጣቢያ እጅግ ብዙ ፕሮግራሞች ወደ እናንተ እየደረሱ ነው። በዚህ የቴሌቪዥን ጣቢያ ፕሮግራም እየተጠቀማችሁ እየተገለገላችሁ ሕይወታችሁ ላይ ለውጥ እየመጣ ከሆነ ደግሞ ቴሌቪዥን ጣቢያውን ባላችሁ አቅም ባላችሁ በቁሳዊ ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ መርዳት ማገዝ እንድትችሉ እድሉን የቴሌቪዥን ጣቢያው ይሰጣችኋል። ስለዚህ በቁሳቁስም በገንዘብም መደገፍ ይህንን ፕሮግራም አብራችሁ መቆም የምትፈልጉ ሰዎች ቴሌቪዥን ጣቢያው ላይ በሚለቀቁት የቴሌቪዥን ጣቢያው መስመሮች ደውላችሁ ስጦታችሁን መለገስ ትችላላችሁ። ይህንን ካልኩ በኋላ ወደ ዛሬው ርዕስ በቀጥታ እንገባለን። እንደምታስታውሱት ባለፈው ጊዜ በነበረን የቃል ጊዜና የበረከት ጊዜ አንድ አዲስ ርዕሰ ጉዳይ ጀምሬያለሁ። ይኸውም ከአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እግዚአብሔርን መምሰል ራስን አስለምድ የሚል አንድ እግዚአብሔርን ስለመምሰል ራሳችንን እንዴት እናስለምዳለን የሚል አንድ አዲስ ርዕሰ ጉዳይ ጀምረናል። ዛሬ ቀጣዩን ክፍል ይዤላችሁ ነው የመጣሁት። እንዳትረሱ። የተነሳ ነው ከአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 የመነሻ ቃላችን ያ ነው። እግዚአብሔርን መምሰል ራስህን አስለምድ። እግዚአብሔርን ለመምሰል ራስን አስለምድ በሚለው ቃል ውስጥ እግዚአብሔርን ለመምሰል ራሳችንን በምንድን ነው የምናስለምደው የሚለውን ነገር በተለያዩ የመጽሐፍ ክፍሎች እያየን ዛሬ ደርሰናል። ዛሬ ከዚሁ ጋር በተያያዘ በዘጸአት መጽሐፍ ምዕራፍ 34 ቁጥር 6 ላይ ከእግዚአብሔር ማንነቶች ወይም ደግሞ የእግዚአብሔር መልክ ካለባቸው ነገሮች አንዱ የእግዚአብሔርን መልክ ከሚገልጽ የመጽሐፍ ክፍል አንዱ ዛሬ የምናነበው ነው። ይኸውም በዘጸአት መጽሐፍ ምዕራፍ 34 ቁጥር 6 ላይ ምን ይላል? እግዚአብሔር መሐሪ ሞገስ ያለው ብዙ ቸርነትና እውነት ብሎ መጽሐፍ ይናገራል። እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለ ብዙ ቸርነትና እውነት ብሎ የእግዚአብሔርን ባህሪ ሰፋ አድርጎ ዘጸአት ምዕራፍ 34 ቁጥር 6 ይነግረናል። እንግዲህ ዛሬ ከዚህ ውስጥ ልንወስዳት የምንፈልገው ከዚህ በፊት በነበሩ ክፍለ ጊዜዎች እግዚአብሔርን መምሰል ራስን አስለምድ ሲባል እግዚአብሔር ማን ነው? እግዚአብሔርን ለመምሰል የእግዚአብሔር መልኮች ምንድን ናቸው? እግዚአብሔር ምንድን ነው የሚመስለው? እግዚአብሔርን ለመምሰል እሱ ምንድን ነው የሚመስለው? ምንድን ናቸው ባህሪዎቹ? እሱ ላይ የሚታዩትን ነገሮች እኔ ወስጄ ልለማመዳቸው የተገቡ ነገሮች ምንድን ናቸው ብለን ከዚህ በፊት ስለ ምሕረት አየን። ከዚህ በፊት ስለ ቸርነት አየን። ዛሬ ደግሞ በዚህ በዘጸአት መጽሐፍ ምዕራፍ 34 ቁጥር 6 ላይ አንድ ከተጠቀሰው ቃል ሞገስ ያለው ይላል። እግዚአብሔር ብሎ ሞገስ ያለው፣ እግዚአብሔር ሞገስ አለው ይለናል መጽሐፍ። እግዚአብሔር ባለብዙ ሞገስ፣ እግዚአብሔር ሞገስ ያለው፣ እግዚአብሔር ሞገስን የሚሰጥ መጽሐፍ ቅዱስ የተለያየ ቦታ ስለ ሞገስ ይናገራል። እዚህ ክፍል ላይ ግን specifically ምን ብሎ ይናገራል? በቀጥታ እግዚአብሔር ሞገስ ያለው ብሎ ይናገራል። እግዚአብሔርና ሞገስ ያለው፣ እግዚአብሔር ምን አለው ሲባል እግዚአብሔር ሞገስ አለው። እግዚአብሔር ሞገስ ያለው አምላክ ነው። ስለዚህ እግዚአብሔር አንዱ ባህሪው ሲገለጥ በሞገስ ነው የሚገለጠው። እግዚአብሔር ላይ ሞገስ አለ። እንግዲህ ይሄ ሞገስ የሚለውን ቃል ሄደን የእንግሊዝኛ ቃሉን ተመልሰን ደግሞ የዕብራይስጥ ወይም የግሪክ ቃሉን ስናጠና ሞገስ የሚለው የመሳብ አቅም ነው። ሞገስ ማለት አንድ ማንነት ሞገስ አለው ስንል በቃ ሞገስ እንዳለው የምናረጋግጠው attract ያደርጋል፣ ይስበናል። እሱ ላይ የምናየው ነገር ወደ እሱ እንድንሳብ ያስገድደናል። ሞገስ የመሳብ አቅም ነው። Attract የማድረግ አቅም ነው። እግዚአብሔር አሁን ሞገስ ያለው አምላክ ነው። ሁሉ ሰው እግዚአብሔርን ይፈልገዋል። ግን ሁሉ እግዚአብሔርን ለምን ይፈልጋል? ሁሉ ወደ እግዚአብሔር መጠጋት ይፈልጋል። ሁሉ ከእግዚአብሔር ጋር መሆን ይፈልጋል። ከየት መጣ ሲባል እግዚአብሔር ወደ እሱ እንድንሳብ የሰራው ያደረገው ወይም የሆነ ቴክኒክ የለም።
እግዚአብሔር ግን ሞገስ ያለው አምላክ ስለሆነ ነው። ስታዩት የመሳብ አቅም አለው። እግዚአብሔር attract ያደርጋል። እግዚአብሔር የመሳብ ብቃት አለው። የመሳብ ብቃትን ወይም ሞገስን እንደው ጥሩ ምሳሌ ከሆነ በአቤልና በቃየል መስዋዕት ባስረዳ ጥሩ ይሆናል ብዬ አስባለሁ። አንድ ጊዜ ቃየልና አቤል መስዋዕት አዘጋጁና እግዚአብሔር መስዋዕት ያዘጋጁት ለእግዚአብሔር ነው። ቃየልም አዘጋጀ፣ አቤልም አዘጋጀ። እግዚአብሔር መጣ። እግዚአብሔር መጣና የሁለቱንም መስዋዕት አየ። የሁለቱንም መስዋዕት ሲያይ ከሁለቱ እግዚአብሔር የተቀበለው የአቤልን መስዋዕት ነው። ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እግዚአብሔር ተሳበ ማለት ነው። እግዚአብሔር attracted ሆነ። አቤል ባዘጋጀው ነገር እግዚአብሔር attention ኑ ተያዘ። የአቤል መስዋዕት እግዚአብሔርን ሳበው። ሞገስ ማለት ይሄ ነው። የመሳብ አቅም ነው። Attract የማድረግ አቅም። አሁን አቤል የእግዚአብሔርን attention ለማግኘት የተጠቀመው ያደረገው ነገር ምንድን ነው? ቆንጆ መስዋዕት ከፍሪዳ ነው ሄዶ ያረደው። ወንድምየው ግን አትክልት ነው ያቀረበው። ከምድር አዝርዕት ሰብስቦ አመጣና ለእግዚአብሔር ብሎ እንደ ነገሩ ነው ያቀረበው። ያኛው ግን የሚቀርበው ለእግዚአብሔር ስለሆነ በጣም የተመረጠውን ነገር ፍሪዳውን አምጥቶ ጥሩ መስዋዕት አቀረበ። ከዛ እግዚአብሔር መስዋዕት ሊቀበል መጣና ወደ አቤልና ወደ መስዋዕቱ ተመለከተ ይላል። እንግዲህ እግዚአብሔር በሰው ፊት አያደላም። እንዴት የአቤልን መስዋዕት ተቀበለ? እንዴት የቃየልን መስዋዕት አልተቀበለም? ወደ ቃየል መስዋዕት አልተመለከተም? እንዴት ይመለከታል? ምክንያቱም እነኚህ ሰዎች መስዋዕት ሲያዘጋጁ ያዘጋጁበት ልብ በድርጊታቸው ታውቋል። የሁለቱም ልብ ተገልጧል። ይሄኛውም አዘጋጅቷል፣ ያኛውም አዘጋጅቷል፣ አቤልም አዘጋጅቷል፣ ቃየልም አዘጋጅቷል። እግዚአብሔር ሲመጣ ግን ወደ አቤልና ወደ መስዋዕቱ ነው የተመለከተው። እንግዲህ አቤል ባዘጋጀው መስዋዕት የእግዚአብሔርን attention አግኝቷል። እግዚአብሔር በአቤል መስዋዕት ተስቧል። He's attracted። ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ ቃየል ግን አልተመለከተም። ሞገስ ይሄ ነው እንግዲህ የመሳብ አቅም ነው። መልካም ነገር አድርጎ በመልካም አኗኗር ሄዶ መልካም ስነ ምግባር ገንብቶ የእግዚአብሔርን attention ማግኘት ነው። አሁን እኛ መካከል እኮ ሞገስ ያለው ሰው አለ፣ ሞገስ የሌለው ሰው አለ። እንግዲህ አብረን እየኖርን አንዳችን ሞገስ አለ አንዳችን ላይ፣ አንዳችን ላይ ሞገስ የለም። እንደ አቤልና እንደ ቃየል ማለት ነው። ሁለታችንም መስዋዕት እናዘጋጃለን፣ ሁለታችንም ስራ እንሰራለን፣ ሁለታችንም አገልግሎት እናገለግላለን። እግዚአብሔር ሲመጣ ግን አንዱን ይቀበላል፣ አንዱን ይተዋል። ምክንያቱም ሞገስ attract የማድረግ አቅም ነው። ምንም ነገር ስትሰሩ attract ለማድረግ ነው ወይ ለመሳብ ነው ወይ የተሻለ ነገር ነው ወይ የምታደርጉት? የተሻለ ነገር የምታደርጉ ከሆነ ሁሉ ወደ እናንተ ይሳባል። የተሻለ ህይወት ካላችሁ ወደ እናንተ ይሳባል ሁሉ። መልካም ነገር ካደረጋችሁ ሁሉ ወደ እናንተ ያያል። አካሄዳችሁ በመልካም ከሆነ ሰዎች ይሳባሉ። ሰዎች attracted ይሆናሉ። ታውቃላችሁ፣ መልካም ነገር ካደረጋችሁ በቃ ወደ እናንተ። በኋላ ግን ምን ሆነ? መልካም ስላላደረገ ቃየል አቤልን ሊገለው ፈለገ ማለት ነው። መልካም ብታደርግ ኖሮ አለው እግዚአብሔር ፊትህ ባልጠቆረ ነበር ይለዋል። መልካም አድርገህ ቢሆን ኖሮ ፊትህ ባልጠቆረ ነበር ብሎ ይነግረዋል። እንግዲህ ወገኖቼ መልካም የማድረግ ጉዳይ ነው የሞገስ ጉዳይ። ሞገስ ያላቸው ሰዎች መልካም ያደርጋሉ። ባደረጉት ነገር ሰዎችን attract ያደርጋሉ። ሞገስ የመሳብ አቅም ነው። ሞገስ attract የማድረግ አቅም ነው። ግን ሞገስ ዝም ብሎ ሞገስ አለኝ በማለት እከሌ ሞገስ አለው በማለት አይመጣም። ከአቤልና ከቃየል መረዳት ነው። ማን ነው ሞገስ ያለው ከሁለቱ? በእግዚአብሔር ፊት ሞገስን ያገኘው ማን ነው? አቤል ነው? ቃየል ነው? አቤል ነው። መጽሐፍ ይነግረናል። እንዴት አቤል በእግዚአብሔር ፊት ሞገስን አገኘ? ያዘጋጀው የሰራው ነገር ከልቡ ነው። መልካም ነገርን ያደረገው። ያኛው ግን መልካም ስላላደረገ ሞገስ ከሱ ርቋል፣ ፊቱ ጠቁሯል። እግዚአብሔር ለምን ፊት ጠቆረ ይለዋል። ዛሬ በዚህ የቴሌቪዥን መስኮት የምትከታተሉኝ ሰዎች ሞገስን የምትፈልጉ ከሆነ የአቤልን መንገድ ተከተሉ። አቤል በእግዚአብሔር ዘንድ ሞገስን አግኝቷል። He can attract God። እግዚአብሔርን attract ለማድረግ ችሏል። የእግዚአብሔርን attention ለመሳብ ችሏል። እግዚአብሔርን እንዲያይ ወደ መስዋዕቱ ለማድረግ ችሏል። እንዴት? መልካም ነገር አድርጎ ነዋ። መልካም ነገር አድርጋችሁ እግዚአብሔር ወደ እናንተ የማያይበት ምንም ምክንያት የለም ወገኖች። መልካም ነገር ሰርታችሁ እግዚአብሔር እናንተን የማይጎበኝበት ምንም ነገር የለም። መልካም አስባችሁ እግዚአብሔር ከእናንተ ጋር የማይተባበርበት ምንም ምክንያት አይኖረውም። እግዚአብሔር መልካም ከሚያደርጉ ጋር፣ መልካም ከሚሰሩ ጋር አብሯቸው ይቆማል እግዚአብሔር።
አቤል በዚህ ምክንያት ነው በእግዚአብሔር ፊት ሞገስን ያገኘው። ሞገስ የሚገኝ ጉዳይ ነው። ሞገስ ከመልካም ነገር የሚመጣ ነገር ነው። ሞገስ ጥሩ ነገር ከማድረግ እናንተ የምታዳብሩት ነው። እግዚአብሔርን መምሰል ራስን አስለምድ። እግዚአብሔርን ለመምሰል ሰው ሞገስ ያስፈልገዋል። ሰው ሞገስ ማግኘት አለበት። እንዳትረሱ፣ እግዚአብሔርን መምሰል ራስን አስለምድ። ቅድም ሳነብ ከዘጸአት ላይ አይታችኋል። እግዚአብሔር ሞገስ ያለው አምላክ ነው። እግዚአብሔር ሞገስ የሚባለውን ነገር ከየት አመጣው? እንዴት አመጣው? እንዴ እግዚአብሔርማ ሞገስ ባይኖረው ነው የሚገርመው። ምክንያቱም እግዚአብሔር ለኃጥኡም ለጻድቁም ፀሐዩን ያወጣል፣ ዝናቡን ያዘንባል። እግዚአብሔር መልካም ነው ተብሎ ተጽፏል። በመከራ ቀንም መሸሸጊያ ነው ተብሏል። እንዴት ሞገስ አይኖረውም እግዚአብሔር? እግዚአብሔርማ ባለብዙ ሞገስ ነው። ምክንያቱም እግዚአብሔር ያደረገውን ነገር ሁሉ for good ሰርቷል። ለመልካም ነው የሰራው። ሰማይና ምድርን ፈጠረ እኮ፣ ያ መልካም እንደሆነ አየ። ከእግዚአብሔር በላይ ሞገስ ያለው አለ እንዴ? እግዚአብሔር እንደውም የሞገስ ምንጭ ነው። መዝሙር ምዕራፍ 84 ቁጥር 11 ላይ ሲናገር እግዚአብሔር ታውቃላችሁ ሞገስና ክብርን ይሰጣል ይላል። እግዚአብሔር እንደውም ሞገስን አከፋፋይ ነው። He the source፣ እሱ ምንጭ ነው እግዚአብሔር። ወገኖቼ ሞገስ እንደው ካለባበስ የሚመጣ ጉዳይ አይደለም። ከቁመና የሚመጣ ጉዳይ አይደለም። ሞገስ በቴክኒክ የሚመጣ ጉዳይ አይደለም። ሞገስ በሆነ system በዘረጋችሁ system የሚመጣ አይደለም ወገኖቼ፣ አይደለም። Leader ስለሆነ ሞገስ በ leadership የሚመጣ ጉዳይ አይደለም። ሞገስ for good ካደረጋችሁት ነገር የሚመጣ ነው። ለመልካም ነገር ካስባችሁ ካደረጋችሁት ነገር የሚመነጭ ነገር ነው። እግዚአብሔር ይመጣና ያያል። የሰራችሁትን ያያል፣ የምታረጉትን ያያል። በእግዚአብሔር ፊት ሞገስ የማግኘት ጉዳይ አለ፣ ሞገስ ያለማግኘት ጉዳይ አለ። ከነዚህ ወንድሞች መማር አለባችሁ። አንድ ጊዜ ማለት ነው እግዚአብሔር ምድርን በውሃ ጥፋት ሊያጠፋ ፈለገ። ሰውን በመፍጠሩ ተጸጸተ ይላል መጽሐፍ። ከዛ እግዚአብሔር በቃ ምድርን ሊያጠፋ ፈለገ። በአጋጣሚ ዞር ሲል ኖህን አየው። ኖህ በእግዚአብሔር ፊት ሞገስን አገኘ ይላል። የሆነ ነገር ኖህ ላይ ተገኝቷል ማለት ነው። ቅንነት ተገኝቷል ማለት ነው። መልካምነት ተገኝቷል ማለት ነው። ለቀጣዩ ታሪክ ማስቀጠያ ኖህን እግዚአብሔር ሲያጨው እናያለን። ይህ ታሪክ ዘፍጥረት ምዕራፍ 6 ላይ ነው ያለው። ኖህ በእግዚአብሔር ፊት ሞገስን አገኘ። ወገኖቼ በእግዚአብሔር ፊት ሞገስ ማግኘት ቀላል ነገር እንዳይመስላችሁ። ከምትሄዱበት መልካም ነገር የሚመነጭ ነው። ከምታደርጉት በጎ ነገር የሚመነጭ ነው። ከመልካም አስተሳሰብ የሚመነጭ ነው። ከመልካም አኗኗር የሚመነጭ ነው። ከጥሩ ስነ ምግባር የሚመነጭ ነው። ከመልካም ድርጊት የሚመነጭ ነው። አንዳንድ ጊዜ ሰዎች ይህንን ነገር ስናገር ምናልባት ጥያቄ ሊፈጠርባቸው ይችላል። ቶሎ ብለው ሰዎች ይህንን ወደ ስነ መለኮት ሀሳብ ወይም ወደ ፍልስፍና ወይም ደግሞ ወደሆነ ብቻ theory ጽንሰ ሀሳብ ሊወስዱት ይፈልጋሉ። እኔ ከዛ ጋር አያይዤ እየተናገርኩ አይደለም። መጽሐፍ ቅዱስ በግልጽ ያስቀመጠውን ነው። እግዚአብሔር ባለ ብዙ ሞገስ ይለዋል። እግዚአብሔርን ባለ ብዙ ሞገስ፣ እግዚአብሔር እጅግ ብዙ ሞገስ ያለው አምላክ ነው። ከምን አመጣው? እግዚአብሔር ሞገስ የሚባለውን ነገር ከምን አመጣው? ማንነቱ ነዋ፣ መልካምነቱ ነዋ፣ ቸርነቱ ነዋ፣ መሐሪነቱ ነዋ። ባለ ብዙ ሞገስ ያደረገው እግዚአብሔር ሁልጊዜ መልካም ነው። እንዴት ብዙ ሞገስ አይኖረውም እግዚአብሔር? Always መልካም እየሆናችሁ የምትሄዱ ከሆነ እናንተ ውስጥ የሞገስ መንፈስ እየዳበረ ይመጣል። የሞገስ ማንነት እየዳበረ ይመጣል። ሞገስ የመሳብ አቅም ነው። Attract የማድረግ አቅም ነው። ክፉ ነገር ሰርታችሁ ማንንም attract ማድረግ አትችሉም። ክፉ ነገር exercise እያደረጋችሁ ማንንም መሳብ አትችሉም። በዚህ ዘመን ሞገስ ያጡ ሰዎች እጅግ የትየለሌ ናቸው። ሞገስ የሚያሳጣ ስራን መስራት ላይ መሰማራት ወገኖቼ ከኪሳራ ሁሉ የበለጠ ኪሳራ ነው። ሞገስ ግን በአንድ ጉዳይ ነው የሚመጣው፣ መልካም ነገርን በማድረግ፣ መልካም ስነ ምግባርን በማዳበር። ቁጡ ሆናችሁ ሞገስ አለኝ ሞገስ አለበት ልትባሉ አትችሉም ወገኖቼ። ክፉ ሆናችሁ ሞገስን ማዳበር አትችሉም። ሞገስ በላያችሁ ላይ ሊንጸባረቅ አይችልም። ኃይለኛ ሆናችሁ ሞገስን መለማመድ አትችሉም። ክፉ ነገር እያደረጋችሁ system እየዘረጋችሁ ሞገስ እናንተ ላይ ሊታይ አይችልም። እንደነገርኳችሁ ካለባበስ የሚመጣ ጉዳይ አይደለም። ከስልጣን የሚመጣ ጉዳይ አይደለም። የከሌ ግርማ ሞገሱ ሲባል ሰምታችኋል።
እንደዛ አይደለም ሞገስ። መጽሐፍ ላይ የተጻፈው ሞገስ ከዛ የሚመጣ አይደለም። እግዚአብሔር ባለብዙ ሞገስ አምላክ ነው። እግዚአብሔር ይህንን በስልጣኑ አይደለም ያመጣው። እግዚአብሔር ይሄንን በሆነ ቴክኒክ አይደለም ያመጣው፣ በመልካምነቱ ነው ያመጣው። መልካምነቱ ነው ባለብዙ ሞገስ እግዚአብሔር ያደረገው። ወገኖቼ ይሄ ነው እኛ የምንከተለው እግዚአብሔር። እግዚአብሔር ባለብዙ ሞገስ አምላክ ነው። ስትጠጉት አብዝቶ ሞገስን ይሰጣል። እሱ ለትሑታን ጸጋን ይሰጣል፣ ክብርን ይሰጣል፣ ሞገስን ይሰጣል። ምክንያቱም እሱ ምንጭ ነው። እሱ የሞገስ ምንጭ ነው። እሱ ባለብዙ ሞገስ ነው። ሞገስን የሚፈልግ አለ እንዴ? ዛሬ አሁን በዚህ የቴሌቪዥን መስኮት የምታዩኝ ሰዎች ሞገስን ትፈልጋላችሁ? የሞገስ ሰው መሆን ትፈልጋላችሁ? ወገኖቼ ከአቤል ታሪክ ተማሩ። አቤል ምንም አላደረገም። እግዚአብሔር ይመጣል ብሎ መልካም ነገር አደረገ። ከፍሪዳ ወሰደና መልካም የሆነውን ስብ ለእግዚአብሔር መስዋዕት አድርጎ አቀረበ። ያ ወንድምየው ደግሞ አትክልት ነገር ቆርጦ ከምድር አዝርት አጨድ አጨድ አድርጎ እንደ ነገር አድርጎ አቀረበ። እግዚአብሔር መጣ፣ ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ምክንያቱም አቤል እግዚአብሔር ደስ የሚሰኝበትን ነገር ነው ያደረገው። ወገኖቼ ጓሮ ለጓሮ በመስሪያ ቤታችሁ፣ በምታገለግሉበት አካባቢ፣ በቤታችሁ ውስጥ ክፉ ነገር እያደረጋችሁ ሞገስን ብትፈልጉ አትገናኙ። ኃይለኛ ሆናችሁ ሞገስን ብትፈልጉ ከሞገስ ጋር አትገናኙ። ከህይወት ከትክክለኛ የህይወት ዘዬ በተቃራኒ እየሄዳችሁ ከሞገስ ጋር መገናኘት አትችሉም። እግዚአብሔርንም attract ልታደርጉት አትችሉም። እግዚአብሔር ወደ እናንተ መቅረብ አይችልም። እግዚአብሔር የእሱ የሆኑትን ያውቃል። መልካም ስታረጉ አብልጦ ሞገስን እግዚአብሔር ይሰጣል። እሱ ሞገስና ክብርን የሚሰጥ አምላክ ስለሆነ ማለት ነው። ስለዚህ ወገኖቼ እግዚአብሔርን መምሰል ራስን አስለምድ ሲል ጳውሎስ አንዱ እግዚአብሔርን የምንመስልበት ጉዳይ የሞገስ ጉዳይ ነው። ሞገስ ግን የሚገኘው መልካም ነገርን በማድረግ ነው። ወገኖቼ ሞገስ ዝም ብላችሁ የምታመጡት ነገር አይደለም፣ አይደለም በፍጹም። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። አቤል በእግዚአብሔር ፊት ሞገስን አገኘ ማለት ነው። Respect ተደረገ። ለምን? የሰራው ስራ ነው፣ የሄደበት መንገድ ነው፣ ሐሳቡ ነው፣ የተጨነቀበት ነው። እግዚአብሔርን ለማስደሰት የሄደበት ጉዳይ ነው። ታውቃላችሁ፣ እግዚአብሔርን ደስ ለማሰኘት የሚሄዱ ሰዎች ክብር አላቸው ከእግዚአብሔር ዘንድ። መክብብ መጽሐፍ ምዕራፍ 2 የመጨረሻ ቁጥር 26 ላይ እግዚአብሔርን ደስ ለሚያሰኘው ሰው ጥበብን፣ እውቀትን፣ ደስታን ይሰጠዋል ይላል። እግዚአብሔር ደስ ስታሰኙት የሚሰጠው ነገር አለ። ስለዚህ ሞገስን ለመቀበል የሚፈልግ ሰው እንደ አቤል መልካሙን ነገር ማድረግ ነው። እንደ ኖህ መልካሙን ነገር ማድረግ ነው። ምክንያቱም ሞገስ ከእግዚአብሔር ዘንድ የሚሰጥ እግዚአብሔርን እየመሰልን የምንኖርበት ራሱን የቻለ የህይወት መንገድ ስለሆነ፣ ስለዚህ ሞገስን ትፈልጋላችሁ ወይ ነው የኔ ጥያቄ። ዛሬ የምትከታተሉኝ ሰዎች ሞገስ ትናፍቃላችሁ? የሞገስ ሰው መሆን ትፈልጋላችሁ? የአቤልን ህይወት የኖህን ህይወት ተከተሉ። እነኚህ ሰዎች በእግዚአብሔር ዘንድ ሞገስን አገኙ ይላል መጽሐፍ። ምክንያቱም መልካም ነገር ተገኝቶባቸዋል። አንድ እግዚአብሔርን የሳበ ነገር ተገኝቶባቸዋል። ሲያያቸው እነሱ ውስጥ እግዚአብሔርን የሚስብ ነገር፣ attract የሚያደርግ ነገር ፈጽመዋል። አሁን የምትከታተሉኝ ሰዎች ባርካችኋለሁ በጌታ በኢየሱስ ክርስቶስ ስም። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው እንደሚል እግዚአብሔር ሞገስን አብዝቶ ይስጣችሁ። እሱን እንድትመስሉ ዕለት ዕለት ሞገሱን ይጨምርባችሁ። እግዚአብሔር ባለብዙ ሞገስ እናንተና ቤታችሁን ይባርክ። ቤታችሁ በሞገስ ይሞላ። እናንተ ቤት የተወለዱ ልጆች በሞገስ የተሞሉ ይሁኑ። እናንተ ቤት ያሉ ወጣቶች ሞገስ ያላቸው ወጣቶች ይሁኑ። እንደ አቤል በመስዋዕታቸው፣ በድርጊታቸው፣ በስራቸው፣ በሕይወታቸው እግዚአብሔርን የሚስቡ ሞገስ ያላቸው ልጆች ይሁኑላችሁ። በዚህ ቴሌቪዥን መስኮት የምትከታተሉኝ እግዚአብሔር ከማያልቀው ሞገሱ ያካፍላችሁ። ሕይወታችሁ በሞገስ የተሞላ ይሁን። እዛም ተፈለጉ፣ እዛም ተፈለጉ። በጌታ በኢየሱስ ስም ሰው ይቀበላችሁ። በሄዳችሁበት ቦታ ተደመጡ። በሄዳችሁበት ቦታ ክብር ይከተላችሁ። የሚንቃችሁ አንድም ሰው አይኑር። ባለብዙ ሞገስ የሆነው እግዚአብሔር፣ ሁሉ ቦታ የሚፈለገው እግዚአብሔር የመፈለግን መንፈስ ይጨምርባችሁ። ሞገስ ከእናንተ ጋር ትሁን። በሕይወት ዘመናችሁ ሁሉ ከማታጡት ነገር አንዱ ሞገስ ይሁን። እግዚአብሔር በሞገስ ይጠራችሁ፣ በሞገስ ይክበባችሁ። ንግግራችሁ በሞገስ ይሁን። ጸጥታችሁ ራሱ ሞገስ ያለው ይሁንላችሁ።
የትም እናንተ ላይ ባለው መልካም ነገር መፈለግ ይሁንላችሁ። ለበረከቱ ነው። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋል፣ ይጥቀማችሁ። ዛሬ በዚህ የቴሌቪዥን መስኮት የምትከታተሉኝ ሰዎች ዛሬ የሰማችሁት ቃል ሕይወት ዘመናችሁን ሁሉ ይከተላችሁ፣ በውስጣችሁ ፍሬ ያፍራ። በጌታ በኢየሱስ ስም ውጡና ተከናወኑ። እኔ በኢየሱስ ስም ብዬ ባርኪያችኋለሁ። በናዝሬቱ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን ክፍል እዚህ ላይ ያጠናቀናል። ከዚህ የሚቀጥለውን የዚህን ቃል ክፍል በሚቀጥለው ጊዜ ተመልሼ ይዤላችሁ እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።